በዚህ ቻናል በእውነተኛ ታሪክ ላይ ተመስርተው የተጻፉ አስገራሚ፣ አሳዛኝና አስደሳች አጫጭር ታሪኮች ይቀርባሉ። በቪዲዮ መቋጫ ላይ ለቀረበው ታሪክ ዜማ የተዘጋጀለት ለየት ያለ አቀራረብ በመሆኑ እስከ መጨረሻው ከተከታተሉ እየተዝናኑ ይማሩበታል። ጸሐፊና ተራኪ ሂሩት አበበ። ሴት አደን። ልጆቿ ወዲያና ወዲህ እየተሯሯጡ ሲጫወቱ ትክ ብላ የምታያቸው ቢመስልም ሐሳቧ ሌላ ጋ ነው። ትልልቆቹ ዛሬ ትምህርት ቤት ስለማይሄዱ አንዴ በዚህ ውጣ፣ አንዴ ደግሞ በዚያ ውረድ፣ አድርግ፣ አታድርግ፣ ያዝ፣ ልቀቅ ስትል ነው የምትውለው። አቤት ትምህርት ቤት የሚችለው ዕዳ ትላለች። እነሱን መጠበቁ ለራሷ ልጆች እንኳን ምን ያህል አድካሚ እንደሚሆንባት ስለምታይ። አራተኛውንና የ2 ዓመት ሕፃን ልጇን አዝላ ለማስተኛት እጇን ወደ ጀርባዋ አዙራ የሕፃኑን መቀመጫ ቸብ ቸብ እያደረገች ወዲያና ወዲህ ትንጎራደዳለች። ሶስቱ የሶፋ ትራስ እየተወራወሩ ልፊያ ይዘዋል። አስተካከልኩ፣ አጸዳው ብላ የጨረሰችውን ቤት ትርምስምሱን አውጥተውታል። የዳቦ ፍርፋሪ፣ የፈሰሰ ወተት፣ የተወረወረ ኩባያ፣ የመጫወቻ መኪናና ሽጉጥ፣ ጫማዎች፣ ልብሶች መሬት ላይ ተዝረክርከዋል። አዝላ ሽሩሩ የምትለው ልጇ እንዲተኛላት ድምፃቸውን እንዲቀንሱ ብትነግራቸውም አይሰማትም። ስትጮህባቸው ጸጥ ብለው ያዳመጧትና ትዕዛዟን ተናግራ ስትጨርስ ወደ መጯጯሃቸው ይመለሳሉ። እናት ናትና ትችለዋለች። ይሄ ለሷ አይከብዳትም። ከልጆቿ ጋር ስትንጫጫ መዋል የዘወትር ስራዋ ነው። አሁን የቸገራት ሌላ ነው። ያሳሰባት ጉዳይ ወዲህ ነው። የአባታቸው ነገር፣ የአባታቸው ማምረር፣ የአባታቸው ማምረር እያብከነከናት ነው። ለማንም ሳትናገር ድምጿን አጥፍታ ከርማለች። ዛሬ ግን መተንፈስ አለባት። ለእናቷ ለማሳወቅ ወስና መድፈር አቅቷት ስልኳን ስታነሳና ስትጥል ሰንብታለች። ዛሬ ማወቅ አለባት። እስከ መቼ ደብቃታለሁ አለች ለራሷ። ሕፃኑን አስተኝታ ስልኳን ይዛ ወደ ደጅ ወጣች። የምታጫወታቸው ብርቱ ጉዳይ ስላላት እንዲመጡ ስትነግራቸው
ጉዳዩ ምንድን ነው? ተዘጋጅቼበት እንድመጣ ንገሪኝ
አሉ በጉጉት።
ምንም ዝግጅት አያስፈልገውም። ስትመጪ እናወራለን።
ጥሩ ነገር ነው መጥፎ?
እንዴ እማዬ ምን ሆንሽ? ስትመጪ ትደርሽባት የለም እንዴ?
ከዚህ ተጎትቼ እዛ እስከምደርስ ለምን ሆዴን ይቆርጠኛል? ባይሆን ጫፉን አስይዥኝ።
ምንም ጫፍ የለውም። ጥሩም ሆነ መጥፎ ብለሽ የምትወስኚው አንቺ ነሽ። ካሰማሽ በኋላ
እኮ ጫፉን አስይዥኝ። ስለምንድን ነው?
እናቷ እንደዚህ ናቸው። ልብ የሚያንጠለጥል ነገር አይመቻቸውም። ከነገሯቸው ፍርጥ አድርጎ መናገር አለበለዛ መተው ነው። በኋላ እነግርሻለሁ፣ ሲፈጸም አጫውትሻለሁ የሚባል ነገር አይገባቸውም።
ስለ ታዴ ነው
አለች የባሏን ስም ጠርታ።
ታዲያ ምን ሆነ?
አኩርፎ ቤቱን ጥሎ ሄዷል።
ወዴት?
ወደ እናቱ ጋር። ያስቃል እንዴ? እንዴት በዚህ ትስቂያለሽ እማዬ?
በስተርጅና አኩርፎ ወደ እናቱ ቤት። ለመሆኑ ምን ሆንኩ ብሎ ነው?
እሱ ስትመጪ ጫፉን አስይዥኝ ብለሻል። ይኸው አስይዤሻለሁ።
በይ መጣሁ።
የተሳፈሩበት ታክሲ ተጎተተባቸው። የሚገባ ጠፍቶ መሬት ላይ ወርዶ የሚጮኸው ረዳት አበሳጫቸው። ወርደው በሌላ ለመሳፈር ዳድቷቸው አንገታቸውን በመስኮት ወደ ውጭ አውጥተው ዞር ዞር ብለው ቢመለከቱ ተረኛ ጫኝ እሳቸው ያሉበት በመሆኑ ተቀምጠው መጠባበቃቸውን ተያያዙት። ምን ተፈጥሮ ይሆን? ምን አጋጭቷቸው ይሆን? ወንድ ልጅ አኩርፎ አራት ልጆቹን ጥሎ እንዴት እናቱ ቤት ይወሸቃል? ገረማቸው። የልጃቸውን ባል የሚወዱት እንደ ልጆቻቸው ነው። መልካም ሰው ነው። ተሻሽሎ ቤተሰቡን ለማሻሻል የሚፈልግ የስራ ሰው፣ ጥሩ አማት ሰጥቶኛል ይላሉ ስለሱ ከተወራ። ከልጃቸው ጋር ተጋብተው መኖር ከጀመሩ 10 ዓመታት ተቆጥረዋል። በእነዚህ ዓመታት ጸብ አይተው አያውቁም። እንዲህ አደረገችኝ፣ እንዲህ አደረገኝ ሲባባሉ ሰምተው አያውቁም። ልጃቸውም ስለ ባሏ መልካምነት እንጂ ክፉ አውርታላቸው አታውቅም። ምን ተፈጥሮ ይሆን? ቆረጣቸው። ከ2 ዓመት በፊት ግን የተፈጠረ አለመግባባት ነበር። በሁለቱ መካከል ኮሽታ ተፈጠረ ቢባል ሊያወሩት የሚችሉት ያንን ብቻ ነው። እሱም በሳቸውና በሌሎች ጣልቃ ገብነት ተፈቷል። ነገሩ እንዲህ ነበር። ባልና ሚስት ሁለት ወንድ ልጆችን እንደወለዱ ቁጭ ብለው ይነጋገራሉ። ባል ሁለት በቂያችን ነው፣ ኑሮው እየከበደ ነው፣ የተወለዱትን በደንብ እናሳድግ፣ ጥሩ ትምህርት ቤት እናስተምር በሚል ያቀረበውን ሐሳብ ሚስትም ተስማምታበት የወሊድ መቆጣጠሪያ መውሰድ ጀመረች። እያደር ግን ውሳኔያቸው ትክክል እንዳልነበር እየተሰማት መጣ። እንዴት ሴት ልጅ ሳንወልድ እንቀራለን? ሴት ልጅማ ማግኘት አለብኝ በሚል በተለያዩ ቀናት ጉዳዩን ብታነሳበትም ወይ ፍንክች ሆነባት። ቆጣ ብሎ መለወጥ አለብን፣ መሻሻል አለብን፣ ወጪ መቆጠብ አለብን በማለት ግትር አለባት። የማይነቃነቅ አቋሙ መሆኑን ስታውቅ ጉዳዩን ማንሳቱን እርም ብላ ትታ አድፍጣ ተጠባበቀች። መከላከያውን አቁማ ረገዘች። አምስተኛ ወሯን ስትጀምር ለባሏ ነገረችው። እንዳላወቀች፣ እንዳልተጠራጠረች፣ ስታውቅም በጣም እንደደነገጠች ስትነግረው ተያይዘው የወሊድ መቆጣጠሪያውን የወሰዱበት ተቋም አመሩ። ያነጋገረቻቸው ባለሙያ ምንም እንኳን እርግዝናን በአስተማማኝ ሁኔታ የሚከላከል ቢሆንም ከስንት አንዴ ግን እንደዚህ አይነት ገጠመኞች ሊከሰቱ እንደሚችሉ፣ ነገር ግን አጋጥሟት ባያውቅም ጥናቶች እንደሚያሳዩ አስረድታ ሸኘቻቸው።
ከእቅዳቸው ውጪ የተረገዘ በመሆኑ ደስተኛ ያልሆነው ባል ለአንድ ሳምንት የሥራ ፈቃድ ወስዶ ስለ ወሊድ መቆጣጠሪያዎች ጥናት ማድረግ ጀመረ። አስተማማኝ የሚለውን መርጦ ለወደፊቱ እሱን ለመጠቀም ወስኖ ለባለቤቱ ሲነግራት የሰራችውን ባለመጠርጠሩ ተደስታ ተቀበለችው። ወርዋ ደርሶ ወንድ ልጅ ከነቃጭሉ ዱብ ስታደርግ ባሏን ደብቃ ያደረገችውን ፈጣሪ አውቆ ሴት የማግኘት ምኞቷን ያከሸፈባት መሰላት። የሴት ልጅ ፍለጋዋን ተስፋ ቆርጣ የተወችው ቢሆንም ከዓመታት በኋላ ደግሞ እንደገና ገረሸባት። ወላጅ እናቷ 8 ሲወልዱ 7 ወንዶች ናቸው። እሷ የመጨረሻ ልጃቸው ናት። ወንድሞቿ እናታቸውን ለበዓል እንኳን አደረሰሽ ብሎ ከመሄድና አልፎ አልፎ ገንዘብ ከመላክ ውጪ እንደማይጎበኟቸው ታያለች። በተለይ ካገቡ በኋላ ሩጫቸው ወደ ቤታቸው ነው። ከእናቷ ስር የማትጠፋው የእናቷን የየዕለት ውሎ የምትከታተለው እሷ ብቻ ናት። እናቷም ጓዳዬን የምትዳብሰው ሴት ልጄ ናት ይላሉ። ይህንን ስታስብ 3 ወንዶች ወልዳ ማቆሟ ተገቢ ያለመሆኑ ይሰማታል። መሞከር ያምራታል። እንዴት ታርገው? ሶስተኛውን አመለጠች። አሁን ደግሞ በምን ምክንያት ታሳብ? ደግሞ አሁንም ወንድ ቢሆንስ? የሚፈጠረው ያስፈራታል። ደግሞም መሞከር ያምራታል። ማን ያውቃል አራተኛዋ ሴት ብትሆንስ? አንዲት የቤት ሰራተኛ 2 ሕፃናትን ገድላ ጠፋች የሚለው ወሬ በከተማው ሲናፈስ እሷና ባለቤቷ በሁኔታው ተደናግጠው እሷ ስራ ትታ ልጆቿን እንድታሳድግ ተወስኖ የልጆቿ ሞግዚት በመሆን እቤት ትውላለች። ባል 2 ስራ እየሰራ ቤቱን ለመሙላት ይፍጨረጨራል። በአንድ በኩል ይህም ያሳስባታል፣ በሌላ በኩል ደግሞ ነገ ቤታቸው ሲሞላ ሀብት ሲመጣ እንውለድ ቢሉ እሷ መውለድ ባትችልስ? ይሄም ያስፈራታል። ያላት ጊዜ አሁን ነው። ፈጣሪ ምኞቴን አይቶ አራተኛዋን ሴት ያደርግልኝ ይሆናል በማለት የመጣው ይምጣ ብላ ሞከረች። ተረገዘ። እንደ ከዚህ ቀደሙ ወራቶችን አሳልፋ ባሏ ቤት የሚውልበትን ቀን ጠበቀች። ከ2 ቀናት በኋላ ለስራ ከከተማ ስለሚወጣ ልብሶቹን በሻንጣ እያስተካከለ ነበር። ስራውን አጠናቆ ሻንጣውን ወደ አንድ ጥጉ ካቆመ በኋላ ቁጭ ሲል ጠብቃ አጠገቡ ተቀመጠች። አይን አይኑን ተመለከተችው።
ታዴ ጉድ ሆነናል
አለችው መሬት መሬት እየተመለከተች።
የምን ጉድ ነው እሱ? ምን ተፈጠረ?
አፈጠጠባት። መናገር ፈራች።
ምንድን ነው እሱ? ቤተሰብ ላይ የደረሰ ችግር አለ እንዴ?
አርግዣለሁ።
ምን?
ከተቀመጠበት ተስፈንጥሮ ተነሳ። መሃል አናቱ በሆነ ስለት የተሰነጠቀ መሰለው። ቁልቁል ሲያያት አስፈራችው።
ስንት ወርሽ ነው?
5።
ምንም አልተናገረም። ያዘጋጀውን ሻንጣ እየጎተተ ከቤት ወጥቶ ሄደ።
ቀጥታ ያመራው ወደ ቅርብ ጓደኛው ቤት ነበር። ሁለት ልጆቹና ባለቤቱ ከሀገር ወጥተው እሱም ወደዛው ለመጠቃለል process ጀምሮ እየተጠባበቀ ነው። ሻንጣውን ሲመለከት ግራ ገባው።
ምንድነው እሱ?
ደባል ከፈለክ መጥቻለሁ።
እንኳን ደህና መጣ። ቤቱ አይደለም ለብቻህ ከነ ቤተሰብህም ለመቀበል ዝግጁ ነው።
ከባለቤቱ ጋር የሆነ ነገር እንደተፈጠረ ቢገባውም ለመናገር ፈቃደኛ አልሆነለትም። ስለ ልጆቹ ደህንነት ብቻ አውርቶ ወሬ ቀየረ። አብረው አደግ ናቸው። የጓደኛውን አመል ያውቀዋል። በራሱ ጊዜ ስለሚነግረው በትዕግስት መጠበቅ እንዳለበት አስቦ መኝታ ቤት አማርጦ ሻንጣውን አስገባለት። ብቻዬን መሆን እፈልጋለሁ ብሎ በሩን ሲዘጋ ወደ ባለቤቱ ደወለ። ያጋጫቸው እዚህ ግባ የማይባል ትንሽ ነገር መሆኑን ስትነግረው ለማንኛውም እኔ ጋር ነው ያለው በማለት አረጋጋት። ለ3 ቀናት ጠበቀው። ጠዋት ማልዶ ይወጣል፣ አምሽቶ ይመለሳል። ትንሽ ተጨዋውተው ወደ መኝታው ይሄዳል። አንድ ቀን ቢሮ ሆኖ ደወለለት። ሁለታችንም ከስራ ቀደም ብለን እንውጣና እራት ልጋብዝህ አለው። ተስማምቶ በአንድ ምግብ ቤት ውስጥ ተገናኙ። ጓደኛውን እንደዚህ ሊያስከፋው የቻለው ነገር ምን ሊሆን እንደሚችል መገመት አቅቶታል። ትዳሩን አክባሪ፣ ልጆቹንና ሚስቱን ወዳድ ነው። ምን ነፋስ ሽው ብሎባቸው ይሆን? ልጆቹን እንኳን ሳያይ መክረሙ እንዴት አስቻለው? እራታቸውን በልተው ሲጨርሱ
ከዚህ በላይ መታገስ አልችልም። የተፈጠረውን ንገረኝ
አለው ሁለት ጆሮዎቹን አቁሞ። ስለምን እየጠየቀው እንደሆነ ቢገባውም ወደ ኋላው ተለጥጦ ወንበሩን ተደግፎ ዝም አለው።
እኔ ማወቅ የሌለብኝ ነገር ከሆነ ተው።
ከአንተ የምደብቀው ነገር አለ?
ከሌለ ንገረኛ። ምን ሆናችሁ? Field ካልወጣ በቀር ከቤት ውጭ አታድርም ነበር። ምን ተፈጠረ?
አረገዘች።
ኦ፣ እንኳን ደስ ያለ።
ደስ አላለኝ
አለ ጠረጴዛውን በንዴት ነርቶ።
ደስታው በፕሮግራም ሲሆን ነው፣ በእቅድ ሲሆን ነው፣ በመነጋገር ሲሆን ነው።
ንዴቱ ጨመረ።
ያረገዘችው ከሌላ ወንድ ነው እንዴ?
ምን ማለት ነው?
ሁኔታ እንደዛ ያስመስላላ። ሚስቴ ለምን አረገዘች ብሎ ንዴት።
ከሶስተኛው ልጅ ጀምሮ የነበረውን ታሪክ ዘርዝሮ ሲያስረዳው የራሱን ትዳር አሰበ። የማሳደግ አቅሙ ስላላቸው ብዙ ልጆች እንዲኖሩት ይመኝ ነበር። ባለቤቱ ግን አሁን ውጪ ይዛቸው የሄደችውን ሁለት ልጆቹን ከወለደች በኋላ ሁለቱ በቂ ናቸው፣ በእኔ በኩል ፋይል ዘግቻለሁ ብላ ሳትስማማበት ቀረች። በዚህም በዚያም ቢል የተዘጋውን ፋይል ማስከፈት አልቻለም።
የተረከብኩትን ቦታ በዙሪያ ያለው ግንባታ ሲጀምሩ እኔ አጥሬ ተቀምጫለሁ። ነገ ዛሬ ስለ አቅም አጣሁ። የግንባታ ዕቃ ሰማይ ወጣ። የቤት ኪራይ ክፍያ ናረ። እኔ የገንዘብ አቅሜን አጠናክሬ ቤቱን መስራት የሚጀምርበትን መንገድ ሌት ተቀን አስባለሁ። እሷ ደግሞ ሴት ልጅ ለማግኘት ታድናለች።
በዚህ ምክንያት ቤትን ጥላት መውጣት ግን ለወሬ አይመችም።
አራት ልጅ አስበው እስኪ አራት።
በሁለት የዘጋነውን አራት።
ተረድቼሃለሁ። በቃ እንደ ሆነው ከመወለድ ሌላ አማራጭ የለውም። ለወደፊቱ መነጋገር ነው። ደግሞ የሆነ ሴት ትሆንና ትደሰት ይሆናል።
እኔ ጾታቸው መቼ ቸገረ? እሱ መቼ ያሳሰበ? የምትረዳኝ አይነት ሴት አይደለችም። ሆነ ብላ ያደረገችው ነገር ለመሆኑ ምንም ጥርጣሬ የለኝም። አንድ የሆኗል ብዬ ስቀበላት 10 ወልዳ ተሳቅፈኛለች። አሁን ሴት ብትወልድ እንኳን አንድ ብቻ ሆነች ብላ ድጋሚ ማርገዝ ያምራታል።
ለማንኛውም ቤትን ጥለህ መውጣት መፍትሄ አይሆንም። ገብተህ ተነጋገሩ።
እኔን ማየት ከሰለቸ ዕቃዬን ይዤ እወጣልሃለሁ። እንደውም ዛሬ field መሄድ ነበረብኝ። ተራዝሞ ተናድጃለሁ። ትንሽ እፎይ እል ነበር።
ትከሻውን ቸብ ቸብ እያደረገ ምን ማድረግ እንዳለበት ማሰብ ጀመረ። ሌሎች ሰዎች መፈለግ አለበት። ሽማግሌዎች መሰብሰብ አለበት። ሁሉም በቤቱ ተሰባስበዋል። እናቱና ታላቅ ወንድሙ፣ የባለቤቱ እናትና ሁለት ወንድሞቿ ተሰባስበው ከጓደኛው ጋር እስከሚመጣ እየተጠባበቁ ነው። ከጥቂት ቀናት በፊት በጓደኛው ቤት ተገናኝተው ሁሉም ጥፋተኛ አድርገው ወቅሰውታል።
በእኛ ጊዜ ባለ ሚስቴ አልወልዳለች ብሎ ነበር ደጅ ደጁን የሚለው። ዛሬ ደግሞ የተገላቢጦሽ ሚስቴ ለምን አረገዘች ብሎ ቤት ጥሎ ሽሽት። ወይ ስምንተኛው ሺህ ሰው አበላሺ
ሲሉ ነበር እናቱ በሐዘን የተናገሩት።
ልጅ የሚያድገው በእድሉ ነው። ሲወለድ ይዞ የሚመጣው በረከት አለ። ነገ የሚጦረው እኮ ልጅ ነው። እንዲሁ እንደተሮጠ አይኖር። መታመም አለ፣ መድከም አለ። ያን የደጋፊው ልጅ ነው። ሰው የሰው ልጅ ከሜዳ አንስቶ ያሳድጋል። ለምን ልጅ ሰጠኸኝ ብሎ ቤት ጥሎ መውጣት፣ ይሄ የእግዜርን ዓይን መደንቆል ነው።
ይሄንን ጉድ እኛ እንደሰማን ሌላ የውጭ ሰው እንዳይሰማ የሀገር መሳቂያ ትሆናለህ።
ሁሉም እየተቀባበሉ ወቀሱት። ጥፋተኛዋ ሚስቱ ሳትሆን እሱ መሆኑን አስረግጠው ነገሩት። ዛሬ የመጨረሻ ቀጠሯቸው ነው። ይቅርታ ጠይቆ ቤቱ ይገባል። እሱም ለሽምግልና የተሰበሰቡትን ቤተሰቦቹን እነሱ ፊት አንድ ጥያቄ ባለቤቱ እንድትመልስለት እንዲጠየቅለት አቀረበ። ይኸውም አውቃ ያረገዘች መሆኑን ትመንልኝ የሚል ሲሆን እነሱም አመነች አላመነች ምን ልዩነት ያመጣል በሚል ለጥያቄው ትኩረት አልሰጡትም። ጎትቶ የሄደውን ሻንጣ እየጎተተ ወደ ቤቱ ሲገባ ባለቤቱ እያነባች ተጠመጠመችበት። አንድ ሳምንት ሙሉ እሷንና ልጆቹን ሳያይ መክረም ይችላል ብላ አስባ አታውቅም ነበር። ለማጠቃለያ በጥቂት ወቀሳ ወረፍ ወረፍ ካደረጉት በኋላ ይቅርታ እንዲጠይቃት ሲያደርጉ እሱም ቀደም ሲል ያቀረበውን ጥያቄ አነሳ። ለሴት ፍለጋ ያደረገችው መሆኑን አምና እሷም ይቅርታ ጠየቀችው። በመጨረሻም ቤተሰቦቹን ከበር ሸኝቶ መጣው ብሎ መኪናውን አስነስቶ ወጣ። ሲመለስ ታጣፊ አልጋና ፍራሽ ይዞ ገባ። በመኝታ ክፍላቸው አንድ ጥግ ካሁን ወዲያ ላልደርስብሽ ላትደርሽብኝ ብሎ መኝታውን አነጠፈ። ጊዜዋ ደርሶ ስትወልድ ለአራተኛ ጊዜ ወንድ ልጅ ከነቃጭሉ ዱብ አለ። ቀስ በቀስ ያልደርስብሽም አትድረሽብኝ ሕግ ተጥሶ ኑሮ ቀጠለ።
ምንድነው ጉዳዩ?
አሉ እናቷ ከቤት እንደደረሱ አራቱንም ልጆች አገላብጠው ከሳሙ በኋላ።
አረፍ በያ፣ መጀመሪያ እህል ቅመሽ።
ምነው ሾ? ቅድሚያ የመጣሁበትን ልስማው እንጂ እህሉ ይደርሳል።
አረገዝኩ።
በቁማቸው ሶፋው ላይ ዘፍ ብለው ወደቁበት።
ለመሆኑ አውቀሽ ነው በስህተት?
አውቄ ነው እንጂ እማዬ።
አቤት አቤት፣ ምን ያለሽ ሹር መበላ ነሽ ባክሽ። ሰውየውን ልታሳብጂው ነው እንዴ?
ኧረ እማዬ እንደዚህ አትበይኝ። አንቺ እንኳን አበረታችኝ እንጂ።
ዞር በይ ወዲያ። ምኑን ነው የማበረታታሽ? እንደዛ ጥንብርኩሱን አውጥተን ተቆጥተነው አክብሮን የተመለሰውን ሰው ምን ይሁነኝ ብለሽ ታረግዥበታለሽ?
የአሁኑ የተረጋገጠ ነው። በኋላ ይደሰትበታል።
ምኑን የተረጋገጠው?
ሴት መሆኗ።
በሐኪም ታይተሻል?
አልታየሁም
አለች አጠገባቸው ተቀምጣ ፈገግ እያለች። ከወሊድ በፊት ያረገዘችውን ልጅ ጾታ መጠየቅ አትፈልግም። ሴት እየፈለገች ወንድ ነው ቢሏት ቀሪ የእርግዝና ወራቶቿን ሊረብሻት ስለሚችል 9ኙን ወራት በጉጉት መጠበቅ ትመርጣለች።
የአሁኑ በጥናት ላይ የተመሰረተ ነው እማዬ።
የምን ጥናት? መቼም የማታመጪው ጉድ የለም።
ሁለት ሰዎች ሞክረውት ተሳክቶላቸዋል። በአበላል፣ በአጠጣጥ፣ ቀን በመቁጠር ወዘተ ሴት እንድትወለድ ማድረግ የሚቻልበትን መንገድ ነው የሞከርኩት። እመኚኝ እማዬ፣ የአሁኗ ሴት ናት።
ባልሽ እንዳንቺ የሴት ነገር መች አሳስበው? መጥኖን ወልደን ኑሯችንን እናሻሽል የሚል መስሎኝ። በሁለት ተስማምተሽ አምስት። እኔ ይሄንን ጉድ አልሰማም። እንደገባሽ ተወጂው። ለመሆኑ ስንት ወርሽ ነው?
5 አለፈኝ።
አሄሄ፣ ሰውየው ጨርቁን ጥሎ ማበዱ ነው በይኛ። ደግሞ ምንሽም አስታውቅ
አሉ ሆድ ሆዷን እየተመለከቱ።
ከቤት ከወጣ ስንት ቀን ሆነው?
15 ቀን አልፎታል።
አምርሯል በይኛ። ነገሩ ከሯል ማለት ነው። የከረረ ነገር ደግሞ ሊበጠስ ስለሚችል መጠርጠር ነው። እናቱ እንዴት ዝም አሉ?
መጥተው አነጋግረውኛል። እስኪ በርድለት እንጠብቅ፣ አለበለዛ ከኔ ጋር ይሄድና አድራሻውን ያጠፋብናል ብለውኛል።
ባለፈው የተቀመጠበት ጓደኛውስ?
እሱ ተሳክቶለት እኮ ወደ ሚስቱ ጋር ሄዷል።
አሁን እኮ የመጨረሻ ነው እማዬ። ሴት ልጅ አገኛለሁ አበቃ።
ወይ መከራ! አብኩቶ ሀሳብ ነው ያንቺ ነገር። እኔ እዚህ ውስጥ አልገባም። ከእናቷ እየተማከረች ነው ታስበኛለሽ። እና ፍጥርጥርሽ ተወጪው። ደጉን ሰው አላስቀይምም።
እንደማይጨክኑባት ታውቀዋለች። እሷም እሳቸው እስኪበርድላቸው ጊዜ ለመስጠት ምግብ ልታቀርብላቸው ወደ ጓዳ ገባች። እንደታሰበው አልሆነም። ቀናት በጨመሩ ቁጥር ይበርድለታል የተባለው ባል ጭራሽ ጉዳዩን ሊያነሱበት ሲሞክሩ እየጋለና እየተንተከተከ ስላስፈራቸው ሁሉም ዝምታን መረጡ። ወር ጠብቆ የቤት ወጪ ሲልክላት ነገሩ እንደከረረ ብትረዳም መውለጃዋ ሲቃረብ ኩርፊያውን ጥሎ እንደሚመጣ እርግጠኛ ነበረች። ደግሞም አይቶ የማያውቀውን ሴት ሕፃን ሲያይ አይጨክንም። ጥቂት ቀናቶች ቆይቶ ልጆቹ በሳምንቱ መጨረሻ እሱ ጋር እንዲሆኑ እሷን ሳይጠይቅ ወንድሙን ልኮ በየሳምንቱ ማስወሰድ ጀመረ። ከዚህ ቀደም እሱ ላይ ፈርደውበት ለመጨረሻ ጊዜ ነው በማለት ከ2 ዓመት በፊት በጥፋተኝነቱ ወቅሰውት ይቅርታ እንዲጠይቅ ያስገደዱት ሁሉ አሁን ጥፋቱን በእሷ ላይ ደፍድፈው የእሱን ውሳኔ ብቻ ዝም ብለው ተመልካች ሆኑ። ውሾን ያነሳ ውሾ ነው በሚል ማንም ሊያነሳበት አልደፈርም። የመውለጃዋ ቀን ሲቃረብ ለሆስፒታል የሚያስፈልግ ገንዘብ ልኮላት ለስራ ለአንድ ወር field ሄጃለሁ ብሎ ከእናቱ ቤት ወጣ። እናቷ፣ ወንድሞቿና አማቷ የማዋለጃ ክፍል በር ላይ ቆመው እየተጠባበቁ ነው። እስከ ዛሬ ምጥ ጸንቶባት አያውቅም። ባሏ ኮሪደር ላይ የተንቆራጠጠ ቀበቶውን ፍታ ብለው እናቱ ሲያዙት ለመፍታት ማላላት ሲጀምር መገላገሏ ይነገረው ነበር። ዛሬ ግን ቆየችባቸው። ቀበቶ የሚፈታም የለ።
ሴት ስትሆን ምጥ ይበረታል መሰለኝ
አሉ እናቷ እሷን ሲወልዱ የነበረውን ሁኔታ ለማስታወስ እየሞከሩ።
አረ የሚበረታው ሲወንዱ ነው
አሉ የባሏ እናት ቀበል አድርገው። አፍጥጠው የሚያዩት በር ቀስ ብሎ ተከፍቶ አንዲት ነርስ በፈገግታ ተሞልታ ብቅ አለች። በሰላም ተገላግላለች፣ ደስ ይበላችሁ አለች በየተራ እየተመለከተቻቸው።
ምን ወለደች?
ምን ወለደች?
እየተሻሙ ጠየቋት። ወንድ ልጅ ከነቃጭሉ።
የሰው ልጅ እንዲህ ነው በዚህ ዓለም ይኸው ነው። ሲሰጠው ሲያማርርባት፣ ሲጎለው ሲያለቅስባት። የሰው ልጅ እንዲህ ነው በዚህ ዓለም ይኸው ነው። ሲሰጠው ሲያማርርባት፣ ሲጎለው ሲያለቅስባት እንዲህ ነው።